ክቡራን ሰልጣኞች፣ አሁን የአውቶካድን ትምህርት ለመጀመር ክፍል 1 አውቶካድን መጠቀም መቻል። በዚህ ክፍል አውቶካድን ለመጀመሪያ ጊዜ የሚያይ ሰው፣ መጠቀም የሚጀምር ሰው እንዴት ራሱን ማስተዋወቅ እንዳለበት፣ ምን ምን ነገሮች እንዳሉት እንማራለን። በምዕራፍ 1 ከአውቶካድ ጋር መተዋወቅ በሚል ርዕስ ስር የምንማራቸው XY coordinate system፣ angle አለካክ፣ ነጥቦችን መጠቀም፣ የአውቶካድ መሰረታዊ ሀሳቦች፣ የአውቶካድ መሰረታዊ ስያሜዎች የሚሉትን ይሆናል። የ XY coordinate system፣ XY coordinate system ውስጥ X ሁልጊዜ አብሮ ይጻፋል፣ ቀድሞ ይጻፋል። የ X value ሁሌም ይቀድማል በሂሳብ ትምህርት እንደምናውቀው። ሁለተኛው የሚጻፈው ቁጥር ደግሞ የ Y ቁጥር ነው። መሀሉ origin ተብሎ ይጠራል። ይሄም 0,0 ነጥብ ነው። X ወደ ቀኝ positive ነው። Y ወደ ላይ positive ነው። X ወደ ግራ negative ነው። Y ወደ ታች negative ነው። እያንዳንዱ የምናስገባቸው ነጥቦች ከ0 0 ነጥብ በአንጻራዊነት ነው የሚቀመጡት። ለምሳሌ ይሄ ነጥብ 9 ወደ X፣ 6 ወደ Y የተቀመጠ ነው። ይሄኛው ነጥብ ደግሞ 10 ወደ negative X፣ 4 ወደ negative Y ስለሆነ negative 10 negative 4 የሚለውን ይወክላል። መስመር ማለት በሁለት ነጥቦች የሚወከል ቀጥ ያለ ነገር ማለት ነው። ለምሳሌ ከ negative 10 negative 4 ከዚች ነጥብ እስከ 9 6 ባሰምር ሁለቱን ነጥቦች የሚያገናኘው አጭሩ መንገድ መስመር ተብሎ ነው የሚጠራ ማለት ነው። ብዙ ጊዜ አንድን መስመር ከሌላ መስመር መጨረሻ ነጥብ ላይ ተነስተን ለመሳል እንፈልጋለን። ይህን ለማድረግ relative ወይም አንጻራዊ የነጥብ አገባብ ዘዴ እንጠቀማለን። ስለ ነጥብ አገባብ ወደፊት በሚመጡ ምዕራፎች በሰፊው እንማራለን። እንዲያው ሀሳቡን ለማስያዝ ያህል ግን ቀጥታ negative 10 negative 4 ሳይሆን ለምሳሌ ምንጽፍ የ at symbol shift ሲደመር 2 ተጭነን የ at symbol ን በማስቀደም ነው ቀጥለን coordinate ኡን የምናስገባው። ለምሳሌ at አስቀድመን 9 6፣ at አስቀድመን negative 10 negative 4 ብንል አንጻራዊ የ angle የነጥብ አገባብ ተጠቀምን ማለት ነው። ቀጣዩ ትምህርት angular measurement፣ የ angle አለካክ የሚል ነው። Angle በአውቶካድ የሚለካው counter clockwise ነው፣ positive value ማግኘት ከፈለግን። Clockwise ከለካነው ግን negative value ነው የሚሰጠን። የሚለካውም ከ positive x axis ተነስቶ ነው። ከ positive x axis እስከ positive y axis 90 ዲግሪ፣ ከ positive x axis እስከ negative x axis 180 ዲግሪ፣ ከ positive x axis እስከ negative y axis 270 ዲግሪ። በዚህኛው አቅጣጫ ከሄድን ደግሞ clockwise ይሄ negative 90 ዲግሪ ነው ማለት ነው። እንደዛ እንለካለን። Angle አለካክ እንግዲህ በዚህ በሁለቱ line መካከል ያለው እንደው ለመገመት ያህል ይሄ 150 ከተሰጠ straight line 180 ስለሚለካ ከዜሮ ከዚህ ከ x axis እስከዚህኛው line positive 30 ዲግሪ እንለካለን ማለት ነው። በመቀጠል ነጥቦችን ስለ angle አገባብ ይህን ያህል ከተባለ አንግልን በመጠቀም ነጥቦችን እንዴት እንደምናስገባ እናያለን። እስካሁን ያየናቸው የነጥብ አገባቦች ቅድም ያነሳናቸው absolute ወይም ፍጹማዊ የነጥብ አገባብ፣ ይህ ማለት የ X እና የ Y ን coordinate በመጻፍ፣ relative ወይም አንጻራዊ የነጥብ አገባብ፣ ይህም ማለት ከ X እና Y coordinate በፊት የ at ምልክትን በማስቀደም ናቸው። እነዚህ የ XY coordinate system ን ተጠቅመን የምናስገባባቸው የነጥብ ማስገቢያ መንገዶች ሲሆኑ፣ ሶስተኛው የነጥብ አገባብ ዘዴ ከ XY coordinate system ወጣ ብሎ ሌላ system የሚጠቀም ሲሆን የሚጠቀመውም polar coordinate system የተባለውን ነው። እንግዲህ በአውቶካድ እስካሁን ባየነው መሰረት ነጥቦችን የምናስገባባቸው መንገዶች አንደኛ ፍጹማዊ ወይም absolute coordinate entry እንለዋለን፣ x comma y።
ሁለተኛ አንጻራዊ ወይም relative coordinate entry at symbol ን አስቀድመን x comma y። ሶስተኛው አንግልን በመጠቀም polar coordinate entry የሚባለው የ at symbol ይቀድማል። ከዛ distance እንሰጣለን ርቀት። ከዛ comma ሳይሆን less than ምልክት ተጠቅመን ከዚሁ ላይ አስተካክለዋለሁ። እንደዚህ እንደምናየው at ብለን ርቀቱን less than ምልክት ከዛ የ angle ኡን መጠን በመስጠት የምናስገባበት አንግልን በመጠቀም ነጥብ ማስገባት ወይም polar coordinate entry እንለዋለን። ከዚህ በመቀጠል ትዕዛዞችን መጀመር starting commands ነው። በ AutoCAD ትዕዛዞችን የምንሰጥባቸው መንገዶች እናያለን። አንድን ስዕል ለመሳል ወይም የተሳለን ለመቀየር እንግዲህ በእንግሊዝኛው መሳል draw ነው። የተሳለን መቀየር ወይም መለወጥ modify ነው። አንድን ስዕል ለመሳል ወይም የተሳለውን ለመቀየር በ AutoCAD ትዕዛዞችን የምንሰጥባቸው መንገዶች ሶስት ናቸው። አንደኛው keyboard ላይ keyboard ን በመጠቀም በትዕዛዝ መስመር AutoCAD ን screen ኑን በኋላ ስንከፍተው የትዕዛዝ መስመር የሚባል አለ። እዛ ላይ ትዕዛዞችን በመጻፍ ይሄ using keystrokes ወይም በ keyboard ላይ በመጻፍ ይባላል። ሁለተኛው screen ፊት ለፊታችን ላይ በሚገኙ icon ኖች ማውጫዎች ማለት ነው፣ እነሱን ተጠቅመን። ሶስተኛው drop down menus የሚባሉ አሉ፣ የሚዘረጉ ማውጫዎች፣ እነሱን በመጠቀም using menus የተባለው ነው ትዕዛዝን ማስገባት እንችላለን ማለት ነው። ለምሳሌ መስመር ለመሳል በ keyboard line ብዬ በመጻፍ ወይም L በማለት enter ብለው line መስመር ሳልልኝ አልኩት ማለት ነው። Icon ላይ ደግሞ የመስመር ምልክት ያለባት icon አለች፣ እሷን በመጠቀም በ drop down menu ደግሞ draw ከሚለው ላይ click ሳደርግ ወደ ታች ይዘረጋል። ከዛ ላይ line የሚል አገኛለሁ። እሱን click በማድረግ ትዕዛዜን አከናውናለሁ ማለት ነው። ይሄን በኋላ ስለ line ስለ ራሱ ስለ መስመር ትዕዛዝ ስንማር እናየዋለን። ቀጣዩ ትምህርት የ AutoCAD screen የሚባለውን መተዋወቅ ነው። የ AutoCAD screen ከሞላ ጎደል ይሄን ይመስላል። ከዚህ ውስጥ title bar የሚባል አለ። ይሄን screen ኑን ከፍተን እናየዋለን። Pull down menus የሚባሉ አሉ። Main toolbar የሚባል አለ፣ ዋና toolbar። Property toolbar የሚባል አለ፣ የእያንዳንዱን property የያዘ። Floating toolbars የሚባሉ አሉ፣ የሚንሳፈፉ። የ drawing space የሚባል አለ፣ የምንስልበት ቦታ። Scroll bars የሚባሉ አሉ፣ እሱን drawing ኡን ወደ ግራና ወደ ቀኝ ለማንቀሳቀስ የምንጠቀምባቸው። WCS World Coordinate System icon አለች። እሷ ማለት X እና Y ን የምታሳየው ናት። Status bar የሚባል አለ። በምንሰራበት ጊዜ ያለንበትን ቦታ እየተሰራ ያለውን ነገር የሚሰጠን እሱ ነው። Command line የትዕዛዝ መስመር ማለት ይሄ ነው። እዚህ ላይ ነው ትዕዛዞችን የምንጽፈው እና ሌሎችም አሉ። እንግዲህ እነዚህ በስልጠና manual ኡ ላይ የተገለጹ ናቸው። ዝርዝሩን እናንተም ማየት ትችላላችሁ። አሁን እነኚህ screen ውስጥ ምን እንደሚመስሉ አብረን እናያለን። የ AutoCAD screen የሚባለው እንግዲህ ይሄ ነው። ቅድም ያልነው title bar የሚባለው ይሄ ነው። የምንሰራውን የ drawing ኡን ስም የሚሰጠን ነው። Main toolbar የሚባለው ይሄ ነው፣ ስታንዳርዶቹን የያዘ። Drop down toolbars ያልናቸው click ስናደርግ ወደ ታች የሚዘረጉ እነዚህ ናቸው፣ ተዘርጊ ማውጫዎች የሚባሉት ማለት ነው። ሁሉን ትዕዛዞች ለማግኘት መጠቀም የምንችልባቸው ወደ ታች የሚዘረጉ ማውጫዎች ናቸው። Main toolbar ይሄ ነው። የ window ውን ቋሚ ስታንዳርድ የሚባሉትን icon ኖች የያዘ ነው። ይሄ ማለት ነው። ይሄ ነው standard toolbar ወይም main toolbar የምንለው። ስናወጣው ስታንዳርድ የሚላለው እሱ ነው። Property toolbar ያልነው ይሄ የ layer toolbar ነው። ግን property የሚባል ከዚህ right click አድርገን properties የሚል አለ። ይሄ ነው። ይሄ የ properties toolbar ነው። ስለ አንድ የሚሰራ አካል ቀለሙን፣ ያለውን የ line type፣ የ line weight የሚሰጠን ማለት ነው። ይሄ properties toolbar ተብሎ ይጠራል።
Floating toolbar ማለት ከዚህ ብናወጣ ለምሳሌ አሁን ይሄ properties toolbar ተለጥፏል፣ ግን እዚህ ላይ ብናንሳፍፈው float ያደርጋል። Float የሚያደርግ toolbar ማለት ነው። የተለያዩ እንዳስፈላጊነታቸው በተለያየ ጊዜ ስናወጣቸው ወስደን እዛ ግራና ቀኝ ላይ ካልለጠፍናቸው በስተቀር ሁሉም floating toolbar መሆን የሚችሉ ናቸው። እነዚህ ናቸው እንግዲህ። Drawing space ያልነው ይሄ ጥቁር screen ነው። ጥቁር screen የመሳያ ቦታችን ነው። Scroll bars ያልናቸው እነኚህ ናቸው። Scroll ማድረጊያ drawing ኣችን ለማየት ወደ ላይና ወደ ታችና ወደ ግራና ወደ ቀኝ የምናደርግባቸው። WCS ወይም World Coordinate System ያልናት ይቺ ናት። X እና Y axis ን የምታሳየን። Status bar ያልነው mouse ኡን እዚህ ላይ ሳንቀሳቀስ እንደምታዩት እዚህ ጫፍ ላይ coordinate ኡ ይቀያየራል። እሱም ማየት ትችላላችሁ። ያ ያለንበትን status ሁኔታችን የሚነግረን ነው። Command line ይሄ ነው። ይሄ ነጩ screen መጻፍ የምንችልበት ነው። እሱ command line ይባላል። ይሄ ነው እንግዲህ AutoCAD screen የሚባለው። ከዚህ በመቀጠል የ AutoCAD መሰረታዊ ስያሜዎችን አብረን እናያለን። ያላቸውን definition እኔ እናገራለሁ። Absolute coordinate የ AutoCAD origin 0,0 ነጥብን መሰረት በማድረግ ነጥቦችን የምናስገባበት መንገድ ነው። Associated dimensioning የሚባለው የነጥቦችን ቦታ በምንቀያየርበት ጊዜ dimension ም አብሮ ራሱን update የሚያደርግ የሚቀያየር ከሆነ associative dimensioning ይባላል። Backup file ማለት AutoCAD ን ሳናዘው ፋይሎችን save እንዲያደርግልን save ሲያደርግ የሚይዘው የ file form ነው። የ .bak BAK extension ይኖረዋል። Blocks ማለት ከዚህ በፊት ተስሎ የተቀመጠና በተፈለገ ሰዓት አውጥተን ከ drawing ላይ የምናስገባው insert የምናደርገው የፋይል አካል ነው። ጊዜን ይቆጥባል። የፋይልን የቦታ ፍጆታ መጠን የሚይዘውን space ይቀንሳል። Cursor የሚባለው የ mouse ን ቦታ በምናይበት ጊዜ በየጊዜው ቦታውን ቅርጹን የሚቀያየር፣ ይሄ መስቀሉ የምታዩት ከዚህ ጥቁር screen ውስጥ ያለ መስቀል ነው። ከሱ ሲወጣ ወደ ቀስትነት ይቀየራል። ይሄ ነው እንግዲህ cursor የሚባል። Crosshair የሚባለው ይሄ መስቀሉ screen ውስጥ ሲገባ cursor crosshair ተብሎ ይጠራል። Dialog box የሚባለው AutoCAD ከተገልጋዮች data የሚወስድባቸው የ data ማስገቢያ ሳጥኖች ናቸው። ወደፊት እናያቸዋለን። Extents የሚባል የሳልናቸው ስዕሎች የውጭ ድንበር ተብሎ ሊጠራ ይችላል። ብዙ ቦታ የሚሸፍን ስዕል ብንስል በአንድ ጊዜ በዚህ screen ውስጥ ማየት አንችልም። Extent ኡን አሳየን ብለን ስናዘው በዚች screen ውስጥ አጥብቦ አምጥቶ ያሳየናል። የሳልነው የ drawing የውጭ ድንበር ብለን ልንጠራው እንችላለን። Grid የሚባለው ነጠብጣቦች ሲሆኑ ስዕል ስንስል ሊመሩን የሚችሉ፣ ሊበሩና ሊጠፉ የሚችሉ በ screen ከዚህ ላይ grid የምትለውን ከዚህ እንደምታዩት እሷን click ሳደርግ grid ይበራል። እንደምታዩት እነኚህ grid ኦች በሩ። እንደገና click ሳደርጋት ትጠፋለች። በ keyboard F7ን ስጫን grid ይበራል። መልሼ F7ን ስጫን grid ይጠፋል። Layer የሚባለው አንድን ስዕል ወይም የስዕል አካል በምንስልበት ጊዜ የምንሰራበት ንጣፉ ሊባል ይችላል። ይህን layer ንም ራሱን ችሎ በሌላ ምዕራፍ እናየዋለን። Layout tabs የሚባሉት layout tab ከዚህ ከ model space ኡ ጎን በነጭ የምናያቸው ናቸው። የሳልነውን ስዕል ለማተም ወይም print ለማድረግ፣ plot ለማድረግ ስንፈልግ background ኡ ነጭ እንዲሆን ወደ ነጭ ወረቀት የወረቀት space እንዲሆንልን የምንጠቀምባቸው ናቸው። Model space ይሄ ነው። ጥቁር background ያለው የመሳያ ቦታችን ነው። Viewport ስዕላችንን የምናይበት የተለየ መስኮት ነው። አንድ ስዕል ካለን ከሞዴሉ ላይ ለምሳሌ አንድ ስዕል ስዬ እዚህ ይህን ስዕል በ layout በኩል ማየት የሚያስችለኝ ይሄ መስኮት viewport ይባላል። እሱን delete ባረገው የሞዴል ላይ የሳልኩትን ስዕል ማየት አልችልም እና viewport ን አውጥቼ በዚህ viewport ውስጥ አሳየኝ ስለው ያ model space ኡን በዚህ ውስጥ አምጥቶ የሚያሳየኝ የማያ መስኮቴ viewport ተብሎ ይጠራል። Zoom ማድረግ ማለት ይሄን የ mouse መሀል ላይ ያለውን ተሽከርካሪ፣ ስለ zooming፣ ስለ layout፣ ስለ viewport ራሱን የቻለ ምዕራፍ አለ።
አሁን definition ኑን ለመስጠት ያህል ብቻ ነው። Zoom ማለት ስዕላችንን አቅርበን ስናቀርበው zoom in አረግነው ነው የሚባል፣ ወይም አርቀን ስናርቀው zoom out አረግነው ይባላል። ለማየት የምንጠቀምበት ያ ሂደቱ ተግባሩ zooming ይባላል። እንግዲህ ሰልጣኞች ሌሎች መሰረታዊ ስያሜዎችም ሊኖሩ ይችላሉ። ይህን AutoCAD ን ከማንኛውም icon ላይ ብታቆሙት ምንነታቸውን የሚጽፉ መረጃ ሰጪ ጽሁፎች ስላሉ ያን አይቶ ማወቅ ይቻላል። እነዚህና ሌሎችን ወደፊት ከተግባራዊ ምሳሌዎች ጋራ በሰፊው የምናያቸው በመሆኑ ያን ጊዜ የበለጠ ግልጽ ይሆንላችኋል። እንግዲህ ከ AutoCAD ጋር የሚያስተዋውቀን የመጀመሪያው ምዕራፍ በዚህ ይጠናቀቃል። በቀጣዩ ምዕራፍ ስለ መሳልና መለዋወጥ modifying እና drawing እንዴት መስራት እንደምንችል እናያለን።